ፍርድ ቤት አምስት ሰዎች በሞት እንዲቀጡ መወሰኑን ሰምተናል። ውሳኔው የተላለፈው በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች ላይ መሆኑን ለማወቅ ችለናል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ መንግስት ጥሩ የሚባል እርምጃ መውሰዱ ታውቋል። በዚህ እርምጃ መሰረት የዋጋ ግሽበትና የውጭ ምንዛሪ ሁኔታዎችን ከግምት ውስጥ የሚያስገባ የደሞዝ ጭማሪ እንደሚኖር ነው ለማወቅ የቻለው። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ፍርድ ቤት አምስት ሰዎች በሞት እንዲቀጡ መወሰኑን ሰምተናል። ውሳኔው የተላለፈው በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች ላይ መሆኑን የደረሰን መረጃ ያሳያል። በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች ላይ የሞት ፍርድ እንዲወሰን መደረጉን የፍትህ ሚኒስቴር ነው ያስታወቀው። በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎችን ሕይወት እየቀጠፈ ያለ ወንጀል ነው ሲሉም የፍትህ ሚኒስትር ዴኤታ አቶ በላይሁን ይርጋ ገልጸዋል። በህገወጥ ተግባር ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ያሉት ሚኒስትር ዴኤታው፣ በመሆኑም በ2017 በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን አስታውቀዋል። በሰው የመነገድ ወንጀልን ለመከላከልና ለመቆጣጠርም የግንዛቤ ማስጨበጫና በክልሎች መካከል ቅንጅትና ትብብር የሚፈጥሩ ስራዎችና መመሪያ የማጽደቅ ስራ እየተከናወነ መሆኑን ጠቅሰዋል። በተጨማሪም በህገወጥ ድርጊቱ በስፋት ተጠቂ ለሆኑ ወጣቶች በሀገር ውስጥ የስራ ዕድል ለመፍጠር በትኩረት እየተሰራ ነው ብለዋል። በሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀልም ድንበር ተሻጋሪ የተደራጀ ወንጀል መሆኑን ገልጸው ይህንንም ለመቆጣጠር ከጅቡቲ፣ ኬንያና ማላዊ ጋር ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ መሆኑን አስታውቀዋል። በመሆኑም ባለፈው በጀት ዓመት የተወሰደው የህግ እርምጃ እንደ ሀገር የተሰጠውን ትኩረት ማሳያ ነው። በቀጣይም የተሻለ ተጠያቂነትን ለማረጋገጥ ተጠናክሮ ይሰራል ሲሉ ተናግረዋል። ከዚሁ ጎን ለጎን ግን በዛሬው ዕለት አሳዛኝ መረጃ ከወደ የመን ተሰምቷል። አብዛኛዎቹ ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወታቸው ማለፉ ታውቋል። ጀልባዋ መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኛዎቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ የስደተኞች ድርጅት አስታውቋል። ጀልባዋ የተገለበጠችው በደቡብ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስከሬን መገኘቱን የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ገልጸዋል። እስካሁን ድረስ 12 ሰዎችን መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ኃላፊው ጨምረው ገልጸዋል። አብዛኛዎቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው ተቋሙ ክስተቱንም ልብ የሚሰብር ሲል ገልጾታል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ መንግስት ጥሩ የሚባል እርምጃ መውሰዱ ታውቋል። በዚህ እርምጃ መሰረት የዋጋ ግሽበትና የውጭ ምንዛሪ ሁኔታዎችን ከግምት ውስጥ የሚያስገባ የደሞዝ ጭማሪ እንደሚኖር ነው የተገለጸው። የዝቅተኛ ደሞዝ ክፍያ ቦርድን ለማቋቋም የሚያስችል የህግ ማዕቀፍ እየተዘጋጀ መሆኑ ታውቋል። የስራና ክህሎት ሚኒስቴር ከንግድ ማህበራትና ከአሰሪዎች ጋር በመተባበር ባካሄደው ጥናት መሰረት በኢትዮጵያ ዝቅተኛ ደሞዝን የሚወስን ቦርድ ለማቋቋም የህግ ማዕቀፍ እየተዘጋጀ መሆኑን አስታውቋል። ይህ አዲስ የደሞዝ ገደብ ሲወጣ ቀስ በቀስና ከዘርፍ ዘርፍ በሚለይ መልኩ ተግባራዊ እንደሚደረግ ሚኒስቴሩ ገልጿል። የስራና ክህሎት ሚኒስቴር ዝቅተኛውን ደሞዝ በሚወስንበት ጊዜ የዋጋ ግሽበትና የውጭ ምንዛሬ ሁኔታዎችን ከግምት ውስጥ እንደሚያስገባም አስታውቋል። በኢትዮጵያ የዝቅተኛ የደሞዝ መጠንን የሚወስነው ይህ የደሞዝ ቦርድ ሰራተኞች ደሞዛቸው በሕግ ከተደነገገው በታች እንዳይሆን የሚያደርግ ሲሆን የቅጥር ግንኙነት ባለበት ሁሉ ተፈጻሚ እንዲሆን የሚያስችልም ነው። በተጨማሪም የደሞዝ ገደቡ በአሰሪዎች ላይ በተለይም በቆዳ፣ በአልባሳትና በሌሎች አነስተኛና መካከለኛ ንግዶች ላይ የሚያስከትለውን ተጽዕኖ በጥንቃቄ እንደሚታይና የደሞዝ ድጎማን የመሳሰሉ እርምጃዎች ሊታሰቡ እንደሚችሉም ነው የተጠቆመው። የደሞዝ ደንቡን ውጤታማ በሆነ መንገድ ለመቆጣጠር የስራ ቁጥጥር አቅምን ማሳደግ አስፈላጊ እንደሆነ የተገለጸ ሲሆን ይህም በተቋማት ላይ የሚደርሰውን ጫና ሳይጨምር መፈጸም እንዳለበት ተመላክቷል። በሌላ በኩል ደግሞ መንግስት ለነዳጅና ለፍጆታ እቃዎች የሚያወጣው የውጭ ምንዛሪ የንግድ ስርዓቱ እንዲዛባ ምክንያት መሆኑ ተነግሯል።
ኢትዮጵያ ባለፉት ዓመታት የአገልግሎት ንግድን ሳይጨምር ለዓለም ገበያ ካቀረበቻቸው ሸቀጦች ያገኘችው የውጭ ምንዛሪ ነዳጅና የፍጆታ ዕቃዎች ከሸመተችበት ያነሰ በመሆኑ የንግድ መዛባት ለማስተካከል አስቻይ አለማድረጉን የምጣኔ ሀብት ባለሙያዎች አስታውቀዋል። በአሁኑ ሰዓት እየታየ ያለው በአጠቃላይ የንግድ ሚዛን መዛባትን ለማስተካከል የኢትዮጵያ መንግስት ሊወስዳቸው ይገባል ከተባሉ እርምጃዎች መካከል አንደኛው ለነዳጅና የፍጆታ ዕቃዎች ሀገሪቱ የምታወጣው የውጭ ምንዛሪ መቀነስ እንደሆነ የሚያስረዱት የምጣኔ ሀብት ባለሙያው አቶ እንዳይላሉ ሰለሞን ናቸው። የተዛባውን የንግድ ሚዛን ማስተካከል ከመንግስት የገንዘብና የውጭ ንግድ ፖሊሲ ጋር የተቆራኘ የሀገሪቱን ኢኮኖሚ መዋቅራዊ ችግሮች መፍታት የሚጠይቅ ስራ መካተት አለበት ሲሉ ገልጸዋል። በዜጎች ላይ ጫና እያሳደረ የሚገኘው የኑሮ ውድነት መባባስ ምክንያት አንደኛው መንግስት ከውጭ ለሚገቡ የነዳጅና የፍጆታ ዕቃዎች የሚያወጣው ወጪ አንዱ መሆኑን ጠቁመዋል። ከዚህ በተጨማሪ መንግስት የነዳጅ ድጎማ ሲያቆም የነዳጅ ምርቶች የመሸጫ ዋጋ ከታክስ ጋር ተደምሮ ወደ ሸማቾች መሸጋገሩን ጠቁመው፣ በመሆኑም የዋጋ መጨመርና መቀነስ በዓለም አቀፍ ገበያ ላይ የነዳጅ ዋጋ ጋር የተቆራኘ እንደሆነ አንስተዋል። ይህም ደግሞ ከኢትዮጵያ መንግስት ቁጥጥር ውጭ እንደሆነ አስረድተዋል። የኢንቨስትመንትና የፋይናንስ አማካሪው ከፈለኝ ኃይሉ በበኩላቸው ከሚወጣው የውጭ ምንዛሪ በተጨማሪ ታክስ መጨመርና ሌሎች አካሄዶች ዜጎች ላይ ጫና እያሳደረ መሆኑን ጠቅሰዋል። አክለውም ይህ አካሄድ መሰረታዊ ስህተት እንደሆነና የችግሮቹም መፍቻ መንገድ እንደማይሆን ጠቁመዋል። ወደ ውጭ ገበያ በሚላኩ ዕቃዎች ሳቢያ በቂ የዶላር ገቢ አለመኖር ተጠቃሽ መሆኑን ገልጸው፣ ለታክሶቹ መብዛት ምክንያቶች የሆኑት የመንግስት ወጪዎች መጨመርና የበጀት ጉድለትን መሙላት እንደሆነ አስገንዝበዋል። መንግስት ከውጭ በሚያስገባው ሸቀጥ ላይ ጥገኛ በሆነ ኢኮኖሚ ውስጥ ገንዘቡ የበለጠ እየተዳከመ የመሄድ እድል ካለው ዋጋ ላይ የሚያወጣው ልዩነት የዚያኑ ያክል ነው የሚሉት የኢኮኖሚ ባለሙያዎቹ፣ በዚህ ምክንያትም ከሸማቾች አኳያ የዋጋ ጭማሪ ሊኖር እንደሚችል አሳስበዋል። በሌላ በኩል ደግሞ በአጎዋ እድል መታገድና በቅርቡም የአሜሪካ መንግስት በጣለው የ10% ታሪፍ ምክንያት ወደ አሜሪካ የሚላከው የኢትዮጵያ አበባ ተጽዕኖ አርፎበታል መባሉን ሰምተናል። በመሆኑም ኢትዮጵያ ለአበባ ምርቷ በአፍሪካ፣ በመካከለኛው ምስራቅና በአውሮፓ ሀገራት አማራጭ ገበያ እያፈላለገች መሆኗ ተሰምቷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ኢትዮጵያን ጨምሮ ወደ አሜሪካ ምርቶቻቸውን በሚልኩ 100 ሀገራት ላይ ታሪፍ መጣላቸው ይታወሳል። በኢትዮጵያ ላይ የተጣለው ታሪፍ 10% ነው። ቀደም ሲል የአፍሪካ ሀገራት የተለያዩ ምርቶቻቸውን ከቀረጥ ነፃ ወደ አሜሪካ እንዲያስገቡ ከተሰጠው እድል ወይም አጎዋ ኢትዮጵያ መታገዷ ይታወሳል። በእነዚህ ሁለት የአሜሪካ መንግስት ውሳኔዎች ምክንያት ተጽዕኖ ካገኛቸው መካከል ደግሞ የአበባ ዘርፍ አንዱ መሆኑን የተነገረው። ኢትዮጵያ ከአጎዋ እድል ከታገደች በኋላ 6% ታክስ እየከፈለች ምርቱን ስትልክ እንደቆየች የሚያስታውሱት የኢትዮጵያ አበባ አትክልትና ፍራፍሬ አምራቾችና ላኪዎች ማህበር ዋና ዳይሬክተር አቶ ቴዎድሮስ ዘውዴ የፕሬዝደንት ትራምፕን ውሳኔ ተከትሎ ደግሞ የምንከፍለው ታክስ ወደ 16% ከፍ አድርጎታል ሲሉ ተናግረዋል። ተጽዕኖውን ለመቋቋም ለኢትዮጵያ የአበባ አትክልትና ፍራፍሬ ምርቶች ተጨማሪ ገበያዎችን እያፈላለግን ነው ሲሉም አቶ ቴዎድሮስ ጨምረው ተናግረዋል። ምርቶቹን ወደ አፍሪካ፣ መካከለኛው ምስራቅና አውሮፓ ሀገራት በስፋት ለመላክ ስራ ጀምረናል ብለዋል። ኢትዮጵያ ወደ አሜሪካ ከላከችው አበባ እስከ 45 ሚሊዮን ዶላር ስታገኝ መቆየቷ ተነግሯል። ኢኳዶርና ኮሎምቢያ በአሜሪካ ገበያ ኢትዮጵያን በአበባ ምርት የሚፎካከሩ ሀገራት እንደሆኑ ተጠቅሷል። ኢኳዶር ልክ እንደ ኢትዮጵያ የ10% ታሪፍ በፕሬዝደንት ትራምፕ የተጣለባት ሲሆን የኮሎምቢያ ታሪፍ ደግሞ 16.8% ነው። ሁለቱ ሀገራት ለአሜሪካ ቅርብ በመሆናቸው የትራንስፖርት ወጪያቸው አነስተኛ እንደሆነ ነው የተነገረው። ይህም የተጣለውን ታሪፍ ተቋቁመው በአሜሪካ ገበያ እንዲቆዩ ሊረዳቸው ይችላልም ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።